ቀዳሚ የምናደርገው ትላንት በበርካታ መገናኛ ብዙኃን ዘንድ ትኩረት አግኝቶ የነበረውን ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ በኢትዮጵያ ፕሬስ ድርጅት በኩል ያስተላለፉትን ጥሪ ነው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ በሰጡት ማብራሪያ በኢትዮጵያ እስካሁን የተከሰተው ጥፋት በቂ መሆኑን በመጥቀስ አሁን ወደ ሰላም መመልከት እንደሚገባና ችግሮችንም በምክክርና በውይይት መፍታት እንደሚያስፈልግ ገልጸዋል። በቅርቡ ይጀመራል ተብሎ የሚጠበቀው ሀገራዊ ምክክር ፋይዳው ከፍተኛ እንደሆነ ያነሱት ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ ምክክሩ እኩልነት በሰፈነበት በእውነትና በአንድነት መንገድ ይከናወናል የሚል ተስፋ አለኝ ብለዋል። ሀገራዊ ምክክሩ በሁሉም ደረጃ ተፈጻሚ ሆኖ ኢትዮጵያ ወደ ቀደመ ሰላማዊ ሁኔታዋ እንድትመለስ መንግስትና ሕብረተሰቡ አብዝቶ መስራት አለበት ብለዋል። የሕዝብ ተወካዮች ምክር ቤት የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ ሕዝቡ በትራንስፖርት አገልግሎት ያለ አግባብ ብዝበዛ እየተፈጸመበት መሆኑን ገልጿል። በአዲስ አበባ መርካቶና አየር ጤና መናኸሪያ ምልከታ ያካሄደው ኮሚቴው በትራንስፖርት ዘርፍ የሚስተዋለውን ሕገወጥነት መከላከል እንደሚገባ ያሳሰበ ሲሆን ጉዳዩ በቀጥታ የሚመለከተው የትራንስፖርትና ሎጂስቲክ ሚኒስቴርም አሰራሩን ማዘመንና ለሕብረተሰቡ ግንዛቤ መፍጠር እንዳለበት አስገንዝቧል። የታሪፍ አወጣጡ ሁሉን አቀፍ መሆን እንዳለበትና በባለ ሀብቶች የሚነሱ የተሽከርካሪዎች የመለዋወጫ ዋጋ መጨመርም ትኩረት እንዲሰጠው ጠይቋል። ከዚህ በተጨማሪም በመናኸሪያዎቹ አካባቢ የሚሰጠው አገልግሎት አስተማማኝና ምቹ ከማድረግ ባለፈም ቁጥጥር ማድረግ እንዳለበት እንዲሁም አሰራሩን አዘምኖ የሕዝቡን እንግልት መቀነስ እንዳለበት ያሳሰበው ቋሚ ኮሚቴው ውጤቱን በአጭር ጊዜ ማየት እንደሚፈልግ ተናግሯል። ሚኒስቴሩ በበኩሉ ሀሳቦቹን ተቀብሎ በእቅዱ ውስጥ አካቶ ለማሻሻል እንደሚሰራ ነው ያስታወቀው። የኢትዮጵያ አየር መንገድ ወደ ህንዷ ቤንጋሉሩ አቋርጦ የነበረውን በረራ በድጋሚ መጀመሩን አስታውቋል። አየር መንገዱ በኮቪድ-19 ወረርሽኝ ሳቢያ ከ2 ዓመታት በፊት አቋርጦት የነበረውን በረራ የካርናታካ ግዛት መዲና ወደ ሆነችውና የቴክኖሎጂና የፈጠራ ውጤቶች መገኛ መሆኗ ወደሚነገርላት ቤንጋሉሩ መጀመሩን ያስታወቀ ሲሆን በረራውን በሳምንት ለ3 ቀናት እንደሚያደርግም ጠቁሟል። የኢትዮጵያ አየር መንገድ ህንድን ከአፍሪካ ጋር በማገናኘት ግንባር ቀደም ሚና መጫወቱን ያነሱት የአየር መንገዱ ዋና ስራ አስፈጻሚ አቶ መስፍን ጣሰው ከዚህ ባለፈም በአፍሪካና በህንድ መካከል ያለውን የንግድ ኢንቨስትመንትና ቱሪዝም ግንኙነት የሚያሳድግ መሆኑንም ጠቅሰዋል። የኢትዮጵያ አየር መንገድ ወደ ሙምባይና ደልሂ የአየር ትራንስፖርት አገልግሎት የሚሰጥ ሲሆን ከዚህ በተጨማሪም በባንጋሉር፣ አህመዳባድ፣ ቼናይ፣ ሙምባይና ኒው ደልሂ የጭነት አገልግሎት እየሰጠ እንደሚገኝም አየር መንገዱ ለዝግጅት ክፍላችን በላከው መግለጫ አመልክቷል። 487,500 ኩንታል ዩሪያ ማዳበሪያ ሚያዝያ 16 በመርከብ ጅቡቲ ወደብ ይደርሳል ተብሎ እንደሚጠበቅ የኢትዮጵያ ግብርና ስራዎች ኮርፖሬሽን አስታውቋል። እንደ ሀገር በታቀደው የጊዜ ሰሌዳ መሰረት የአፈር ማዳበሪያ ወደ ሀገር ውስጥ እየገባ መሆኑን የጠቀሰው ኮርፖሬሽኑ ከትላንት በስቲያ 600 ሺህ ኩንታል የአፈር ማዳበሪያ የጫነች መርከብ ጅቡቲ ወደብ መድረሷንም ተናግሯል። በዘንድሮ የምርት ዘመን ከጥር እስከ ሚያዝያ መጀመሪያ ቀናት ባለው ጊዜ ከ3 ሚሊዮን ኩንታል በላይ አፈር ማዳበሪያ ወደ ሀገር ውስጥ ተጓጉዞ ለአርሶ አደሩ መሰራጨቱም ተሰምቷል። ከሚያዝያ 10 እስከ 20 ባሉት ቀናቶችም በሶስት መርከቦች የተጫነ 1 ሚሊዮን 800 ሺህ ኩንታል የአፈር ማዳበሪያ ጅቡቲ ወደብ ይደርሳል ተብሎ ይጠበቃል ብሏል ኮርፖሬሽኑ። የኢትዮጵያ የግብርና ስራዎች ኮርፖሬሽን የግብርና ሚኒስቴር በጥናት ላይ ተመርኩዞ በሚጠይቀው መሰረት ከ2008 ዓ.ም ጀምሮ ማዳበሪያ ከውጭ እያስመጣ እንደሚገኝ ይነገራል። ይህ በእንዲህ እንዳለ በመጪዎቹ 10 ቀናት ገደማ ሰብሎችን ለመዝራት ምቹ አየር ሁኔታ ስለሚኖር አርሶ አደሮች አስፈላጊ የሆኑ ግብዓቶችን በማዘጋጀት ወደ እርሻ ስራ ለመግባት ዝግጅት ማድረግ እንዳለባቸው ተገልጿል። የኢትዮጵያ ሜቴዎሮሎጂ ኢንስቲትዩት በማህበራዊ ትስስር ገጹ እንዳስታወቀው ከሚያዝያ 3 እስከ 12 ድረስ ባሉት ቀናት የሚኖረው የአየር ሁኔታ አዝማሚያ የበልግ አብቃይና ተጠቃሚ ለሆኑ አካባቢዎች የግብርና ስራ ለማከናወን አመቺ ሁኔታን የሚፈጥር ይሆናል ተብሎም ይጠበቃል። ሰሞኑን በደቡብ አጋማሽ፣ በሰሜን ምስራቅ፣ በመካከለኛውና በምስራቃዊ የአገሪቱ ክፍሎች ላይ የተፈጠረው የእርጥበት እጥረት እንደሚረግብም ተጠቁሟል። ይህም መሆኑ ቀደም ብለው ለተዘሩና በቡቃያ ደረጃ ላሉም ሆነ ለቋሚ ሰብሎች የውሃ ፍላጎት መሟላት በተጨማሪም የረጅም ጊዜ ሰብሎችን ለመዝራት ምቹ ሁኔታ የሚፈጥር እንደሆነ ኢንስቲትዩቱ ጠቁሟል።